ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአማራ ክልል ከባድ ውጊያ እየተደረገ ነው። ጎንደር
ወይዘሮ ሜላት ሀኒቾ እግር ስር ወድቃ ይቅርታ በይኝ በማለት እንግዲህ ሀኒቾን ለምናታለች ማለት ነው። ያጠፋችው ጥፋት የሐኪም ቤቱ እስካሁን ድረስ ያልታሰበው ያልተከፈለው ብር ተከፍሏል ተብሎ ሀኒቾን አንቺ እንዲያርገሻል በማለት እሷም ብዙ ነገር ስላለቻት አሁን እግሯ ስር ወድቃ ይቅርታ አድርግልኝ በማለት ለሀና ጠይቃታለች። ሀና ያቆመችውን ትምህርት ቀጥላለች። እርግብ ሱቅ ተከፍቶ ተሰጥቷታል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። በየዓለም ዳርቻ ያላችሁ አላህ ይጠብቃችሁ፣ ፈጣሪ ይጠብቃችሁ እያልኩኝ እንደተለመደው ቪዲዮን በ like ጀምሩት። ለቤቴ አዲስ የሆናችሁ ደግሞ like እና subscribe አድርጋችሁ ደውል ምልክቷንም ማጥቆሩን እንዳትረሱ እያልኩኝ እንግዲህ ሀና እንደምታውቁት ክፍል 62 ማለት ነው። ሀንቾ ያቆመችበት ትምህርት ቀጥላለች ማለት ነው። ይሄም የቀጠለችበት ምክንያት ደግሞ በሰላም ጥራት ነው ማለት ነው። ሰላም በጣም እንደምትወዳትና እሷ ቦታ ልዩ እንዳላት ታውቃለች። ከሷ የተነሳ ከእናትዮ ራሱ ለሷ ብላ ትጣላለች ማለት ነው። እንዲሁም ደግሞ ምናሴም እንደዛው እሷን ይወዳታል ማለት ነው። እናትዮ ወይዘሮ ሜላትም አንዳንዴ በሳታቀው በንዴት ብዙ ነገሮች የምትናገራቸው ነገሮች ሰላምን በጣም በጣም ያሳምማታል። በሀና በተለይ የሚመጣ ሰው አትወድም ማለት ነው። አሁን እኔና አንቺ ሄደን አብረን እንሄዳለን ብላ ይዛት ሄዳ እንግዲህ ያቋረጠችበትን ትምህርቷን እንዲቀጥል አርጋታለች። አዎ ሁለቱም ሄዶ ቤታቸው ያና ሀና ቤት ተመልሶ ሄዶ የምትወጂውን ሽሮ ልስራልሽ በማለትም ትጠይቃታለች። አዎ ትላታለች። ነገር ግን ሰላምዬ በጣም በጣም ትምህርት ቤቱ ክፍያው በጣም ውድ ነው በማለትም ትነግራታለች። እሱ ነው ያሳሰበሽ፣ እሱ ምንም አያሳስብሽም፣ አንቺ ግን ከኔ ጋር ትምህርትሽን በመቀጠልሽ በጣም እኔ ደስተኛ ነኝ በማለትም ታናግራታለች። በዛን ሰዓት ለክፍያው ምንም ሀሳብ አይግባሽ እና አቶ መስፍን እንግዲህ ከዚህ በፊት ለአባትዮ ክፍያ እንደከፈለላት፣ ስለዚህ አሁን ደግሞ አንቺን ሁሌ እንደሚጥር ልጁ እንድትሆኚ እንደሚያስብ እንደሚወድሽ እና በጣም በጣም ላንቺ እንደሚጓግ እንትን አለው። ለዛ ስለሆነ ላንቺ እሱ መክፈሉ አያቅተውም። ስለዚህ እኔም ካንቺ ጎን ነኝ በማለት አብሽሪ ብቻ ትምህርትሽን ቀጥይ በማለትም ታናግራታለች። እሺ ብሎ ሁለቱም እንግዲህ ወደ ቤታቸው ሄዷሉ። ቤታቸውን በሄዱበት ሰዓት ላይ ደግሞ ወይዘሮ ሜላት በዚህ በኩል ደግሞ አጣርታለች። የሐኪም ቤቱ ከዚህ በፊት ሀና አባት ያልወጣበት የሕክምናና ያልተገዛበት የመድኃኒት ብር ይሄን ያህል ተገዝቷል በማለት እንግዲህ ወይዘሮ ባዩሽ እየሰራችው ሴራ እስካሁን ድረስ እንግዲህ ወይዘሮ ሜላት አላወቀችም። ወይዘሮ ሜላት እንግዲህ የምታውቀው ነገር የለም። ባዩሽ ከተንኮሏ ሴራዋ ማያልቀው እንግዲህ የምትሰራው ነገር ሁሉ ተንኮልና ሴራ ነው። በዛ ደግሞ ባዩሽ ይሄን ሁሉ እንደምትሰራ ባለማወቋ እሷ ደግሞ ከጎን አጣርታ ሁሉንም ነገር ደርሳበታለች። ሀና በቤተሰቧ ያው ወንድሞቿ ያኔ ጓደኞቿ ልበለው እነሱ በአንድ በኩል 100,000 ብር ሰጥቷሉ። በዛ በኩል እሷ አውጥታ ከዛ ደግሞ ለሀና አባት ብላ ወይዘሮ ሜላትም የሰጣቻት ብር ነበር እና አባቱ ባለቤቷ አቶ መስፍን የሰጠው ብርና አንቺ የሰጠሽው ብር በቂ ነበር። ነገር ግን እኔ ያንቺ ያልሰራሽውን ስህተት ስለሰራሁኝ ጥፋት ስላጠፋሁኝ አጣርቼ ደርሼበታለሁ በሁሉም ነገር። ስለዚህ እኔ ደግሞ ብሬ ሁሉም ነገር ወደ አካውንቴ ተመልሶልኛል በማለትም ነግራታለች። እናም ደግሞ አሁን ይቅርታ እንድታረግልኝ በማለት ነግራታለች። ይሄም ደግሞ ይቅርታ አረ ምንድን ምን ማለት ነው? ሁለቱም ሰላምና እሷ ሲገቡ ነበር። ይሄን እሷ ቁጭ ብላ ነበር። በቃ ሰላም ሂጂና ልበሺ፣ ልብስሽን ቀይሪ፣ እኔ ደግሞ ከወይዘሮ ሜላት ጋር ከአንቺ ደግሞ ከወይዘሮ ሜላት ጋር ቁጭ በይ በማለትም ትነግራታለች። አራ እኔ በማለት እሷን ፈርታታለች። እሷም ደግሞ እንግዲህ በይሃና አንቺ ቁጭ በይ፣ አንቺና እኔ የምናወራ ነገር አለ፣ ሰላም ደግሞ ትሂድ በማለት እንግዲህ ወይዘሮ ሜላት እግሯ ስር ወድቃ ይቅርታ አድርግልኝ፣ እኔ በጣም ጥፋት አጥፍቻለሁ፣ ጥፋተኛ ነኝ በማለትም እንግዲህ ወይዘሮ ሜላት እግሯ ስር ወድቃለች ማለት ነው። በዛን ሰዓትም አረ እንዴ ምን ሆኖ ነው እትዬ፣ አረ ተነሱ በማለትም እሷም እንትን ትላለች። በዛን ሰዓት ሰላም ተመልሳ ትመጣለች። ምን ሆነሽ ነው ስትላት እንዲህ ተነስታ ይቅርታ አድርግልኝ፣ እኔ ሁሉንም ነገር አጣርቼ በድርጅቱ ደርሼበታለሁ በማለት ገንዘቡን ወደ እኔ ገብቷል በማለትም ትነግራታለች። እና ካሁን በኋላ ከዛሬ ካሁኑ ሰዓት ጀምረሽ ወደ ስራሽ እንድትመለሺ እኔ ደስ ይለኛል በማለት ትነግራታለች። ሰላምም ኧረ እንደዛ ማድረግማ አትችልም፣ ካሁን በኋላ ትምህርት እኮ ጀምራለች፣ ከኔ እኩል እኮ መማር ቀጥላለች ብላ ስትነግራ ኧረ በጣም ደስ ይላል ብላ በጣም ደስ ብሎኛል፣ እንደውም የምፈልጊው ነገር ሁሉ ነገር ከአንቺ ጎን ነኝ፣ ይሄ ላጠፋው ጥፋት ቅጣቴ ይሆነኛል ማለት ሳይሆን ላንቺ የምፈልጊው ነገር ሁሉ ከጎንሽ ነኝ፣ ትምህርትሽን ቀጥይ፣ እኔ እንደውም ጎበዝ የሚሆን ሰው በጣም ማበረታታት እወዳለሁ በማለትም እሷም ደስታዋን ገልጻለች ማለት ነው። በዚህ በኩል እርግብ እንግዲህ ሱቅ ተከፍቶላታል። በቀደም surprise አረግሻለሁ በማለት ነግራት ነበር። አሁን ደግሞ ሱቁ የመጋረጃዎች ሱቆች ተከፍቶላታል። በደስታ ልትሞት ነው ማለት ነው። ይሄም ደግሞ የተከፈተላት ከዛ በኋላ ወስታ surprise ስታረጋት በዛን ሰዓትም ይሄን ስታሳያት ይሄ ካሁን በኋላ አንቺ የምትሰሪበት ቦታ ነው ብላ ስታሳያት ማለት እኔ ተቀጥሬ ነው የምሰራው እዚህ ትላታለች። አዎ ምን ችግር አለው? ስራ እኮ ክቡር ነው ስትላት አውቃለሁ ስራ ክቡር ነው፣ ነገር ግን እኔ ለአንቺ ክብርና እንትን ስል ተቀጥሬ መቼም አልሰራም በማለትም ትነግራታለች። ስራ እኮ ክቡር ነው፣ ማንም ሰው ማንኛውም ስራ መስራትን የመሰለ ነገር የለም ማለት ነው። ሰው ግን ዝቅ የሚለው መስራትና መብላት እየቻለ እጁ መለመን ነው ማለት ነው። ያንን ሰዓት ነው። እናም ደግሞ በቃ አብሽሪ፣ ይሄ እኔ ላንቺ እየከፈትኩልሽ ሱቅ ነው እና ሱቁንም በስምሽ ሙሉ ስምሽን አዟዙሬ ከፍቼልሻለሁ በማለት ትነግራታለች። ኧረ በማለት ከዛም በኋላ እቅፍ አርጋ ስሲማትና እኔም ሰራልሻለሁ ካሁን በኋላ ይሄን ሱቅ ኬትም ኬትም ብዬ ሽጬ ካሁን በኋላ ወደ ውጭ ሀገር እሄድበታለሁ፣ እንደውም ካሁን በኋላ ተገናኝተናል በማለትም እንግዲህ ወደ በውስጡ አዛቸውን ቀጥላ እንግዲህ ሁለቱም ምሳ እንብላ በማለት ምሳቸውን ተገባብዞ ወደ ቤታቸው ይመለሳሉ። ቤትም ሲመለሱ እንግዲህ አረ ደክሞኝ ነበር፣ ወይኔ ሰላምዬ እንዴት እንደደከመኝ ድካሜ ቀለል ነው ያለኝ በማለትም ለሰላም ለማናደድ ትናገራታለች። ማለት ምን ማለት ነው ትላታለች። እንዴ ለስራ ስራ እንደጀመርኩኝ አልነገርሽ አላወቅሽም ወይ በማለት ትነግራታለች። ማለት እዚህ መጋደሙ ነው ስራ ማለት ትጠይቃታለች። አረ እንደዛ ማለት አይደለም እማ እኮ ስራ እንትን አርገኛለች በማለት እንዴ አልገባኝም ስትላት እማዬ ሱቅ ከፍታልኛለች፣ ስለዚህ ሱቅ ስራ እየሰራው ነው ብላ ታናግራታለች። በዛን ሰዓትም ማለት አልገባኝም ላንቺ እማዬ ሱቅ ከፈተልሽ እየሰራሽ ነው? አዎ በማለት እሷንም ለማናደድ ለማቃጠል ጨማምራም ትነግራታለች። እሷ ደግሞ መጀመሪያም እሷን ለማናደድ ብዙ ነገር ምናሴንም ለማናደድ ብዙ ጥረት እያደረገች ነው፣ ከእናታቸው ለማጋጨት ማለት ነው። እና አሁን እየሰራሽ ነው ማለት ነው። እሱን ከፈተችልሽ በይ እቺ አንቺ ግን እናታችን ለጤናው አይደለም እና ስለዚህ ይሄ በጤናው አይደለም፣ በሆነ ነገር መርዘሻት ነው፣ በሆነ ነገር አርገሻት ነው እንጂ እሷ ይሄን አታረግም። እናም ደግሞ ሳታጣራ አንድ ነገር አታረግም። ስለዚህ ይሄን ማረጓ በማለትም እንግዲህ ነክታት ትሄዳለች ሰላም ማለት ነው። እና አልጨረስኩም ስትል ካሁን በኋላ እኮ ነገርሽኝ፣ ምኑን ትጨርስልኛለሽ? እንደ ሱቅ እንደከፍሽ አይደለ ነገርሽኝ፣ ሰማሁሽ። ካሁን በኋላ ምን ትጠብቂያለሽ? ትላታለች። ከዛም በኋላ እሺ ገና ምን አይተሽ አቃጥልሻለሁ አንቺና እናትሽን ጨርቃቸውን ጥላችሁ እስከምትሄዱ ድረስ በማለትም ዛቻዋን ትዛቻለች። ብዙ ጊዜ እንደዛ ትላለች ማለት ነው። ይሄ ሁሉ ሴራ፣ ይሄ ሁሉ ተንኮል የወይዘሮ ባዩሽ ነው ማለት ነው። ባለፈው ሙዙን እንትን አቮካዶንም እየጠጣች ጊዜ እንግዲህ ሆዷን ሳያማት ሆዷን አሟታል ብላ እንግዲህ እሷን ሀና ድሮ ስትጠጣው አቮካዶ እንዴት እንደሚያረጋት ከጠጣች በኋላ እንዴት እንደሚያስታውካት ሁሉን ነገር ስለምታቅ ነግራት ነበር። ይሄም ደግሞ የሆነ መድኃኒት ገዝታ ካጠጣሽው በኋላ እንግዲህ ይሄን ከዋሽ በኋላ ሆድሽን ያምሻል፣ ከዛ በኋላ ደግሞ አስታውክሻል ብላ ነገረቻት። እሷም ይሄን ተንኮሉና ሴራውን አረገችና አሞኛል ብላ ከዛ በኋላ ደግሞ እንግዲህ ያዙኝ ልቀቁኝ ሁሉንም እየጠራች ሁሉም ግር ብሎ እናትዮ ምን ሆነች ምን ሆነች በማለት ያኔ ነበር ያመነቻት ማለት ነው።
ሀና እንደዚህ ስለሚያረጋት እሷ ደግሞ አይ በቃ እሷ ነች በማለትም አምና ነበር። ባለፈው ግን ጠጥሽ ነበር እኮ ምንም አላለሽም በማለት ነበረ ጠይቃች። አይ እኔ አሞኝ ነበር፣ ነገር ግን ሽንት ቤት እያመላለሰኝ እንግዲህ እንትን ያልኩኝ ነበር በማለት ስነግራት እና ለምን አልጠራሽንም በማለት ትነግራታለች። ወይዘሮ ሜላት ግን አንዳንድ ነገሯ እያስጠረጥራታል። አሁን ግን እንግዲህ ሙሉ ለሙሉ መጠራጠሩን ትታ ሱቅ ከፍታላታለች። እንግዲህ ሱቁንም ሊመርቁ ሀናና ሰላም ሄዶ ነበር ማለት ነው። አረ ትልቅ ሱቅ ነው እያሉ ሁለቱም ያሾፉ ሄዶ እንዴ ሰላምዬ መጣሽ እንዴ እንዴ አለቻት። የመጣሁትም እንደምታይኝ ሁለታችን ነው የመጣ ነው፣ አንድ ሰው አይደለም፣ መጣችሁ ነው ወይ የሚባለው በማለት ትነካታለች። አላየኋትም ነበር እኮ አንቺ መች ታያለሽ? ለነገር ቁም ነገር መች ታያለሽ? አንቺ ሸርሸር ነገሩን ተንኮል ተንኮሉን እንጂ የሚታዩ በማለት ሀናም ነካ ነካ ታረጋታለች። እሷም እንግዲህ ሁለቱም አንዳንድ ብሎ ጉራቸውን ነፍቶባት ይሄዳሉ ማለት ነው።